ከ29 ዓመት በፊት ስሬብሬኒሳ ከታዳጊ ሕፃን እስከ አዛውንት፣ ሴት ወንድ ሳይባል በአንድ ቀን 8000 ቦስኒያውያን ሙስሊሞች ያለ ርህራሄ ተጨፈጨፉ። ሙስሊሞች እየታደኑ ታሰሩ፣ ተደበደቡ፣ ተገረፉ፣ ተገደሉ። ከ30 ሺህ በላይ ሴቶች ተደፈሩ። በሚሊዮን የሚቆጠሩት አገራቸውን ለቀው ተሰደዱ። ይህ ሁሉ ሲሆን ዓለም ዝም ብሎ ያይ ነበር። ይህ ታሪክ በጣም የቅርብ ጊዜ ታሪክ ቢሆንም እንኳ ሙስሊሞች ግን ረስተውታል። እናም ይህ ታሪክ ሌላ ቦታ ሲደገም አዲስ ክስተት ይመስላቸዋል። ግን ምንም አዲስ ነገር የለም። ታሪክ ራሱን እየደገመ እንጂ። ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ለእናንተ ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለቱም በታሪክ ውስጥ መሰናዶዋችን ከ34 ዓመት በፊት በዚህ ዕለት December 9 1990 ስሎቦዳን ሚሎሶቪች የሰርቢያ ፕሬዝዳንት ሆነው የተመረጡበትን ቀን መነሻ በማድረግ ስሎቦዳን ሚሎሶቪች ማን ነበሩ፣ ምንስ ሰሩ ስንል ጠይቀን በዚያውም ዩጎዝላቪያንና ያጋጠማትን ፈተና ባጭሩ ቃኝተን ለእኛስ የሚሆን ትምህርት ይኖር ይሆን ስንል የምንጠይቅ ይሆናል። አብራችሁን ቆዩ። ዩጎዝላቪያ ከ1918 በፊት በኦቶማን እስላማዊ ኤምፓየር ውስጥ ለዘመናት ስትተዳደር ቆይታለች። ከ1918 የኦቶማን ኤምፓየር መዳከምና መፈራረስን ተከትሎ ግን ዩጎዝላቪያ የራሷን ንጉሳዊ አስተዳደር መሰረተች። ሆኖም ግን በዚህ ንጉሳዊ አስተዳደር ውስጥ የነበሩ የተለያዩ ሃይማኖትና ማንነት ያላቸው ህዝቦች ሁሉ ለሚያነሷቸው ጥያቄዎች መልስ መስጠት አልቻለም ነበር። በመሆኑም ዘውዳዊው አስተዳደር ገና ከመነሻው ፈተናዎች ያልተለዩት ነበር። የሁለተኛው የዓለም ጦርነት መጠናቀቅን ተከትሎ ደግሞ የዘውዳዊ ስርዓት ተወግዶ ስድስት ሪፐብሊኮች በፌዴራሊዝም ተጣምረው የፈጠሯት የዩጎዝላቪያ ፌዴራላዊት ሪፐብሊክ ተመሰረተች። ቦስኒያ ሄርዞጎቪና፣ ክሮሺያ፣ ሰርቢያ፣ ሜሴዶኒያ፣ ሞንቴኔግሮ እና ስሎቬኒያ ነበሩ ሪፐብሊኮቹ። ሆኖም ግን ይህ ያልተዋጠላቸውና አህዳዊቷ ዩጎዝላቪያ አህዳዊነቷ ተጠብቆ መቆየት አለባት፣ የምን ፌዴራሊዝም የምን የራስን እድል በራስ መወሰን ነው የሚሉ ወገኖችም ነበሩ። በዚህ ሂደት መሃል አህዳዊቷን ዩጎዝላቪያ ለመመለስ የሚተጉት የአንድነት ጠበቃና አገር ወዳድ፣ ማንነታችንና መብታችን የሚከበርበት ሪፐብሊክ ኖሮን በፌዴራሊዝም ተጣምረን ልንቀጥል ይገባል ብለው አቋማቸውን ግልጽ ያደረጉትን ደግሞ አክራሪ፣ የአንድነት ጠላት፣ ገንጣይ እና አስገንጣይ ተደርገው ይሳሉ ጀመር። የአህዳዊቷ ዩጎዝላቪያ አቀንቃኞች በእኩልነት የሚያምኑና በበላይነት የሰከሩ፣ ሆኖም ግን በአንዲት ዩጎዝላቪያ ስም ጨፍላቂ ማንነትን ለማስፈን የሚያልሙ ነበሩ። የእነዚህ ቡድኖች መሪ ደግሞ ስሎቦዳን ሚሎሶቪች ናቸው። ስሎቦዳን ሚሎሶቪች 1941 ሰርቢያ ውስጥ የተወለዱ ሲሆን ከቤልግሬድ ዩኒቨርሲቲ በሕግ ተመርቀዋል። ከዚያም በተለያዩ ኃላፊነቶች ላይ በስራ ላይ የቆዩ ሲሆን በ1984 ወደ ፖለቲካው ዓለም በመምጣት የሰርቢያ ኮሚኒስት ሊግን ተቀላቀሉ። በአጭር ጊዜ ውስጥም የፓርቲው ፕሬዝዳንት ለመሆን በቁ። በዚህ መልኩ ወደ ላይኛው የስልጣን እርከን የመጡት ግለሰብ በግልጽ አይናገሩት እንጂ በውስጣቸው የሰረጸ የሰርብ የበላይነት እምነት የነበራቸው ግለሰብ ነበሩ። በዚህም ምክንያት ከዚህ ቀደም የነበረውንና ለአገሪቱ ሕዝቦች ራስን በራስ የማስተዳደር መብትን ያጎናጸፈውን ሕገ መንግስት ይቃወሙ ነበር። በዚህ ሕገ መንግስት ምክንያት የዩጎዝላቪያ አህዳዊነት አደጋ ላይ ወድቋል የሚል እምነት ነበራቸው። እናም ሚሎሶቪች የዩጎዝላቪያ አንድነት እንዳይናጋ ይህ ፌዴራሊዝም የሚባል ነገር መወገድ አለበት ብሎ ያምኑ ነበር። እናም ይህ እምነትና ምኞታቸው ይሳካ ዘንድ ባሏቸው የተለያዩ የመገናኛ ዘዴዎች በመጠቀም በፌዴራሊዝሙ ደጋፊዎች ላይ ከፍተኛ የሆነ የስም ማጥፋት ዘመቻን ከፈቱባቸው። የአንድነት ጠላቶች፣ ገንጣይ፣ አስገንጣይ፣ የውጭ ኃይሎች ተልዕኮ አስፈጻሚ ብዙ ተባሉ። በዚህ ዘመቻ በከፍተኛ ሁኔታ የተዘመተው የቦስኒያ ሙስሊሞች ላይ ይሁን እንጂ ክሮዋቶች፣ ሜሴዶናውያንና ስላቮችን እንዲሁም የኮሶቮ አልባኒያን ህዝቦችም የስም ማጥፋት ዘመቻው ሰለባዎች ነበሩ። ከዚሁ ጋር ተያይዞም ለዩጎዝላቪያ ዋነኛ ባለቤትና የአንድነቷ መሰረት ደግሞ ሰርቦች እንደሆኑ ተደጋግሞ ተነገረ። ከዚህ በኋላ ነበር የአይነቱ የጨፍላቂነት አካሄድ ያልጣማቸው ሌሎች ደግሞ የራሳቸውን እድል በራሳቸው ለመወሰን በማሰብ እንቅስቃሴ የጀመሩት። በዚህ ወቅት ደግሞ ስሎቦዳን ሚሎሶቪች ለመገንጠል የሚያስብ ማንኛውም ሪፐብሊክ ከፍተኛ ቅጣት እንደሚጠብቀው በመዛት እያስጠነቀቁ ነው። ዓላማቸውም ባላቸው ወታደራዊ ኃይል አንበርክኮ ሰጥ ለጥ ማሰኘትና አህዳዊት ዩጎዝላቪያን ማስቀጠል ነበር። ሆኖም ግን የተፈራው አልቀረም። ስሎቬኒያ ከፌዴራሊዝሙ መውጣቷን በመግለጽ ነፃነቷን አወጀች። የዩጎዝላቪያ ሰራዊትም ስሎቬኒያን ለመውረር በሚመስል መልኩ ለአንድ ሳምንት ያክል ከቧት ቢቆይም ምንም ሳያደርግ ተመለሰ። በቀጣይም ሜሴዶኒያም ነፃነቷን አወጀች። አሁንም የዩጎዝላቪያ ሰራዊት ምንም አይነት እርምጃ ሳይወስድ ቀረ። በቀጣይነት ነፃነቷን ያወጀችው ክሮሺያ ነበረች። በዚህ ወቅት ግን የዩጎዝላቪያ ሰራዊት ከክሮሺያ ኃይሎች ጋር ወደ ደም አፋሳሽ ጦርነት ውስጥ ገባ። በዚህም ለአንድ ዓመት በዘለቀው ጦርነት ብዙ ዘግናኝ ክስተቶች ተፈጸሙ። በቀጣይ ዓመትም ቦስኒያ ሄርዞጎቪና ነፃነቷን አወጀች። በዚህ ጊዜ ግን የዩጎዝላቪያ ሰራዊት በተደጋጋሚ ፕሮፓጋንዳ ሲሞላ የነበረው የጥላቻ መልእክት ገንፍሎ ወጣ። እናም የቦስኒያ ሙስሊሞች ላይ እጅግ አሰቃቂ ግፍ ተፈጸመባቸው። የቦስኒያ ሙስሊሞች ከያሉበት እየታደኑ ወደ ማጎሪያ ካምፖች ተጋዙ፣ ተደበደቡ፣ ተሰቃዩ። እጅግ ለመግለጽ የሚከብዱ ሰቅጣጭ ድርጊቶች ተፈጸሙባቸው። ከዚያም ተሰቃይተው ተገደሉ። ከታዳጊ ሕፃናት እስከ አዛውንት ድረስ ያሉ ሙስሊም ወንዶች እየታደኑ ተገደሉ። በጅምላ መቃብር ውስጥም ተቀበሩ። ከ30 እስከ 50 ሺህ ድረስ የሚገመቱ ሙስሊም ሴቶች በአሰቃቂ ሁኔታ ተደፈሩ። በሚሊዮን የሚቆጠሩት አካባቢያቸውን ለቀው ጠፉ፣ ተሰደዱ። እንግዲህ ይህ ሁሉ ግፍ ሲፈጸም ደግሞ የተባበሩት መንግስታት ሰላም አስከባሪ ኃይል እዛው ሆኖ ድርጊቱን ያይ ነበር። ዓለም እንደዚህ ናት። እናም እነዚህ የአንድነት ኃይሎችም ማንነታቸው ይፋ ወጣ፣ ጭንብላቸው ተገለጠ። እነ ሜሴዶኒያ፣ ስሎቬኒያ ሲገነጠሉ ምንም ያላደረጉ ኃይሎች አሁን የቦስኒያ ሙስሊሞች ላይ ይህን ሁሉ ግፍ ሲፈጽሙ ማንነታቸው ግልጽ ወጣ። እናም ይህን ክስተት ተከትሎ ኔቶ ዩጎዝላቪያን ደበደበ። ዓለም እሪ ብሎ ጮኸ። ሚሎሶቪች ስለፈጸሙት የዘር ማጥፋት ወንጀል ይከሰሱ ተባለ። ይሄ ሁሉ ግን ዘግይቶ ነበር። ከ50 ሺህ በላይ ውድ የሰው ልጅ ሕይወት ከጠፋና ሚሊዮኖች ቀያቸውን ለቀው ከተሰደዱ በኋላ ነበርና ብዙም ፋይዳ አልነበረውም። 2001 ላይ ስሎቦዳን ሚሎሶቪች በሕግ ቁጥጥር ስር ውለው ሄግ ለሚገኘው ዓለም አቀፉ የወንጀለኞች ፍርድ ቤት ተላልፈው ተሰጡ። እናም የተከፈተባቸውን የዘር ማጥፋት ወንጀል፣ በሰብአዊነት ላይ የሚፈጸም ወንጀልና የጦር ወንጀል ክሶችን መከራከር ጀመሩ። ሆኖም ግን ክሱ በሂደት ላይ እያለ በ2006 ያሉበት እስር ቤት ውስጥ ክፍላቸው ውስጥ ሞተው ተገኙ። እናም መነሻውን በማፈንና በመጨፍለቅ ላይ ያደረገው የአህዳዊት ዩጎዝላቪያ አቀንቃኝ ኃይል አንዲት ዩጎዝላቪያ ወይም ሞት ብሎ ተነስቶ መጨረሻው ሰባት ሀገራትን መፍጠር ሆኖ አረፈው።
ሰባት ሀገር መፍጠሩ ባልከፋ፣ በከንቱ የጠፋው ክቡር የሰው ልጅ ሕይወት ግን አሳዛኝ ነበር። እንግዲህ እዚህ ላይ ልናነሳው የሚገባው ቁም ነገር እኛስ እንደ አገር ዩጎዝላቪያ ላይ ከደረሰውና ከሆነው ነገር ምን ተማርን የሚለው ነው። መልካሙን ሁሉ ተመኘንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።